ባለፉት ዓመታት ኢትዮጵያን ብቻ ሳይሆን ዓለምን ዓይንህን ልሸፍንና ላሞኝ ተብሏል። በአንድ በኩል በጣም ከአማኞች ሰዎች መካከል አንዱ ስለሆንኩ በየቀኑ ጸልያለሁ ይሉናል። በሌላ መንገድ ደግሞ አማኝ ነኝ ብለው በአደባባይ እየተናገሩ የክርስቶስን ስም እያነሱም የማያንቀላፋ ጠባቂ ነው እያሉም ከቃሉ ትእዛዝ ደጋግመው የሚጥሷቸው ብዙ ናቸው። አትግደልና አትዋሽ የሚሉትን የኪዳን ሕጎች በአደባባይ ሲጥሱ እንኳ ከአማኝ ሰው ከየትኛውም በሞራል ሕግ ከሚመራ የሚጠበቅ ነውና ጉዳዩ ቢጎመዝዝም ልክ ይሆናል። በተለይ ደግሞ ሕዝብ ለስህተትም ለጥፋትም ሊዳርጋቸው ይችላልና ነገሩ አሳሳቢ ይሆናል። ባለፉት ዓመታት ኢትዮጵያን ብቻ ሳይሆን ዓለምን ዓይንህን ልሸፍንና ላሞኝህ አሉ። በእርግጥም ዓለምም ተሳስቶ በሐሰት ንግግርና ድርጊት ተደናግሮ ኖቤል ሸለማቸው። The charismatic leader የሚለው ፕሮፓጋንዳ እስከ መስራትም ደርሷል። አሁን ከዚያ ስህተቱ የተማረ ይመስላል። 50 ቢሊዮን ችግኝ እየተከሉ ነው ተብሎ ሲነገረው ዘወር ብሎ አያይም። ስንዴ ውጭ እየላኩ ነው ሲልም እኛ የሰጠንህን ስንዴ ፈጭተህ ስትሸጥ ተገኘ እንጂ የጨመርከው ነገርም የለም ሲሉ ሞግተዋል። ይህ ሁሉ ሳይበቃ በቀጥታ የቴሌቪዥን ስርጭት እየታዩ ጠቅላይ ሚኒስትሩ አይኖቻቸውን ጠበብ እጆቻቸውን ደረታቸው ላይ ሰብሰብ እያደረጉ ትላልቅ ውሸቶችን ሲናገሩ ተደመጡ። የሚዲያ ቁጥጥር እና የኢንተርኔት እቀባ በረከተ፣ መፍትሄ የለውትም ወይ ሲባሉ ፈረንሳይ ኢንተርኔት ዘግታለች ሲሉ በአውሮፓዊቷ ሀገር ያልተጻፈ ነገር ተናገሩ። በጦርነት ስላፈናቀሏቸው ሰዎች ሲያወሩ 1 ሚሊዮን የሀገር ውስጥ ተፈናቃይ ያለን ሲሉ ሌላው ቀርቶ የእርሳቸው መንግስት ካወጣው ሪፖርት ጋር ተቃረኑ። በዓለም የገንዘብ ድርጅት የሌለን መረጃ አጣቅሶ የሚመሩት ሀገር ኢኮኖሚ አድጓልም አሉ። ይህን የታዘቡ ሰዎች ጠቅላይ ሚኒስትሩ ስለምን ይዋሹናል ሲሉም ተበሳጩ። ነገር ግን እየዋለ እያደረ እየከረረና እየሰነበተ እንደሆነ ማስታወስ ያስፈልጋል። ጤና ይስጥልኝ። ይህ አዲስ ሚዲያ ትንታኔ ነው። በዚህ ዝግጅት ውሸትና የፈጠራ ሪፖርት የብልጽግናው መንግስት የመግዣ የመሳሪያ ሆነ እያገለገለ ያለበትን መንገድ እንቃኛለን። የቤተ መንግስቱ ውሸቶች እልፍ ቢሆኑም ጥቂቶቹን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። ውሸት ሲደጋገም እውነት ይመስላል እንዲሉ አሁን አሁን ደግሞ ያው እንደምታውቁት ይህንን እናንተም ታውቃላችሁ፣ ዓለም መስክሮ እናንተ ዝም አላችሁ፣ አፍሪካውያን እያደነቁኝ እናንተ ትነቅፉኛላችሁ ወዘተ እየተባልን ነው። በጠቅላይ ሚኒስትር አብይ በእልፍ ውሸቶቻቸው የቀድሞ ውሸቶቻቸው እማኝ በማድረግም ይናገራሉ። ውሸት የቤተ መንግስቱ መገለጫ ነው የሚለውን ጉዳይ በማስረጃ ማስደገፍ እልፍ ሰነዶችን ማገላበጥ ይቻላል። የብልጽግናው ጠቅላይ ሚኒስትር ውሸቶች፣ የአባባሎቻቸው ሀሰተኛ ንግግሮች ኦዲት ለማድረግ 3 ዓመታት ወደኋላ ተመልሰን ጭምር በየካቲት 2012 ዓ.ም. ወደ የተባበሩት አረብ ኤሚሬቶች የተጓዙ ጠቅላይ ሚኒስትሩም ጀኔራል አሳምነው ጽጌን እኔ ነኝ ያስፈታሁት፣ ስልጣን ሰጠሁት፣ እንዳይታሰር ጥሬ ነበር ያሉበትን እናስቀድም። በዚህ ንግግር ውስጥ ካሉት መረጃዎች ውስጥ እርስዎ ከ10 ዓመታት በፊት የደህንነት ሹም አልነበሩም? የጀኔራሉ መታሰር ለማስቀረት እርስዎ መጣሩ ከልጆቹ መሰደድ ጋር እንዴት ሊገናኝ ይችላል? እንደምታውቁት አልሰርቅም የሚሉ የነበሩት እርስዎ ሆነው ሳለ ደሞዜ $400 ነው የሚሉ እርስዎ በምን የተሸጠን ቤት አስመለሱ? ክልሎች ነጻነት እንዲኖራቸው ነው ለውጡ የመጣው የሚሉት እነርሱ አሳምነውን በአማራ ክልል ሹመት ሰጠሁት ማለትዎትስ አይጣረስበትም ወይ? ደግሞስ በሕይወት የሌለን ሰው ይህንን እሱም ያውቃል ብለው ምስክርነት መጥራቱ ተገቢ ነው የሚሉት ጥያቄዎችን እንተዋቸውና ጀነራል አሳምነውን ያስፈታሁት እኔ ነኝ፣ የህዝብ ተወካዮች ነኝ የሚለው ላይ እናተኩራለን። ስልጣን ከያዙ በኋላ ጀነራል አሳምነውን ለማስፈታት ሳምንታት አልፈጀብንም የተባለው ንግግር ታዲያ ውሸት ሆኖ እናገኘዋለን። ጀነራል አባባሎቻቸው ከእስር የተፈቱ የካቲት 14 2010 ዓ.ም. ነበር። ይህ እርሳቸው ወደ ስልጣን ከመምጣታቸው 40 ቀናት አስቀድሞ በአቶ ኃይለማርያም ደሳለኝ ዘመን የተፈጸመ ነው። ያኔ ጠቅላይ ሚኒስትር አብይ በኦሮሚያ ቤቶች ቢሮ ኃላፊ እንጂ የኢትዮጵያ ጠቅላይ ሚኒስትር አልነበሩም። እርሳቸው ስልጣን የያዙት እነ ጀነራል አሳምነው ከተፈቱ ከአንድ ወር 10 ቀን በኋላ ነበር። እናም እዚህ ቤት ውሸት ቤተኛ መሆኑን በማስታወስ ወደ ሌላኛው መንግስታዊ ቅጥፈት እንግባ። ወደ ዕለተ ሰኞ ጥቅምት 8 2011 ዓ.ም. እንመለስ። ያኔ እንዲህ ሆነ። ከቡራዩ የተነሳ አንድ የሰራዊት ክፍል ወደ ቤተ መንግስቱ በሰልፍ ገባ። የአራት ኪሎ ምድር ቁና ሆነች። ወደ ቤተ መንግስቱ የሚወስዱትን መንገዶች ሁሉ ተዘጉ። ነገሩ ግራ አጋቢ ነበር። ለሰዓታት የቆየው ጭንቀት ቀጠለ። በመጨረሻም ራሳቸው ጠቅላይ ሚኒስትሩ ወጡ። መንግስትና አጠቃላይ መዋቅሩ ሲጠለፍ የኢትዮጵያ ውስጥ የተፈጠረው ትልቁ ነውር የሀገር መከላከያ ሰራዊት ለአንድ ጎሳ ጠባብ የፖለቲካ ዓላማ ማስፈጸሚያ የሚደረግ ነውር ነው። የመከላከያ ሰራዊቱ ለአንድ ጠባብ የብሔር አጀንዳ ማስፈጸሚያ፣ የተረኛው ገዥነት ህልሙን ማሳኪያነት የተጠቀሙት የራሱ ሰራዊት የለም፣ የራሱ አደረጃጀት የለም፣ የራሱ ገንዘብ የለም። ቀጥታ ሰራዊቱንና ቻርተር ያደረገው መንግስት ቻርተር ነው ያደረገው። ሀገሪቱን ሀብት ነው ጠቅልሎ ቻርተር ያደረገው። እነዚህን የሀገር ተቋማት ከኢትዮጵያ ሕዝብ ላይ ነጥቆ የግሉን ጠባብ አጀንዳ ለማስፈጸሚያነት አውሏቸዋል። የመከላከያ ሰራዊት አመራር በመጀመሪያ 1 ሚሊዮን ኦሮሞ አፈናቀለብን ያለውን የሶማሌ ሕዝብ በአብዲ ኢሌ አሳቦ ወጋበት። ቀጠለና ጌዲዮን ወጋ። ቀጠለና ትግራይን ወጋ። ቀጠለናም አማራን እየወጋ ነው። በኢትዮጵያ ታሪክ ለአንድ ዘርና ጎሳ የገዥነት ዓላማ አጠቃላይ የመንግስት መዋቅር ሲደረግ የታየው በዚህ አይን ያወጣ አገዛዝ ጊዜ ብቻ ነው። ለዚህ ነው በኢትዮጵያችን በአሁኑ ሰዓት ህጋዊ ቅቡልነት ያለውና ቅቡልነት ሊቸር የሚገባው አንድም መንግስታዊ ተቋም የሌለው በፈጸሙ ተረኞች እጅ ነውና የፍትህና የዳኝነት ተቋሙ የጠባብ ጎሳዊ አጀንዳ ማስፈጸሚያ ተቋም ሆነዋል። የህዝብ ሚዲያው በተመሳሳይ መልኩ chapter ሆኗል። ይህ ባለበት ሁኔታ ከመከላከያ ጎን እቆማለሁ የሚለው መፈክር ቀድሞም ትክክል አልነበረም፣ አሁንም ትክክል አይደለም። የሀገርም ሆነ የተቋም የለም። ሁሉም በጎሰኞች ተጠልፏል። መንግስትና አጠቃላይ ልክ እንደ አውሮፓውያን ጠልፈው ወደ ፈለጉበት አቅጣጫ እያሳረፉ ካሉበት ጠባብ ገዢዎች የኢትዮጵያ ሀገረ መንግስት ለመረከብ ያለው አማራጭ ወይ በሰላም ተደራድሮ የነጠቁትን ማስመለስ ነው። ከኢትዮጵያ ህዝብ ጋር በጠላትነት የተሰለፈ፣ በጥቂቶች ጠባብ አጀንዳ የተጠለፈ መንግስታዊ ኃይል ራስን ከእርሱ አገልሎ ከመንግስት ጋር መስራት የሚባለው ነገር ያበቃለት አጀንዳ መሆኑ ነው። የመንግስት ሰራዊት የሚባለው ተረት ተረት የተባለ እቁብ ነው። የመንግስት ፍርድ ቤት የህዝብ ፍርድ ቤት ሊሆን አይችልም። መቼም ፍትህ ከናዚ ቡችሎች አይጠየቅም። ራስን ከዚህ የሀገር ተቋም ከጠለፈው ኃይል አላቆ የጋራ ሀገርን ተቋማትን ለመመስረት ሰውየውን ሁሉም ብሔር ብሔረሰቦች ተባብረው ማስወገድ የግድ ይሆንባቸዋል። በጎቹ በየቀኑ ለቅሶ ቢቀመጡም ቢለምኑም ቢጸልዩም በተኩሎች ከመበላት አይድኑም። የበጎች ጩኸት ለተኩላዎች ሙዚቃ ነው። ራሱን ለማትረፍ የፈለገ የሚኖረው አማራጭ ራሱን ከተኩላ መንጋ መለየትና እስከ መጨረሻው መታገል ብቻ ይሆንበታል።